ሰላም ጤና ይስጥልን ክቡራትና ክቡራን አድማጮቻችን፣ እንደምን ዋላችሁልን። በተወዳጁ ጣቢያችን ብስራት ኤፍኤም 101.1 ማክሰኞ ከ8 ሰዓት እስከ 10 ሰዓት ወደ እናንተ የምናደርሰውንና በተለየ አቀራረብ በተዋጣላቸው የሬዲዮ ዶክሜንተሪዎች፣ ዜናዎች፣ ትንታኔዎች እናንተ ላይ የሚቀርበውን ትሪቡንን ጀምረናል። ሐሙስ በ review ፕሮግራማችን ከ6 እስከ 8፣ እሁድ ጠዋት ከ4 እስከ 6 አብረን አለን። እንግዲህ ዛሬም ዘርዘር ያሉ ጉዳዮች ላይ ቆይታ እናደርጋለን። ማንቸስተር ዩናይትድ በ2024/25 የተጋለጠበትን ትልቁን ችግሩን ለመድፈን አሁን ሁለት አጥቂዎች ላይ ትኩረቱን አድርጓል። ኦሊ ዋትኪንስ እና ቤንጃሚን ሴስኮ ላይ። በአጠቃላይ አምና ደካማ የነበረ የማጥቃት እንቅስቃሴ ነበር። የዩናይትድ የማይመስል፣ የዶሎዶመ፣ የማይግባባ፣ የማያገባ፣ በመምከኑ ደግሞ የሚያስገርም አይነት የማጥቃት መስመር እንቅስቃሴ ነበር። ዘንድሮ በማጥቃት መስመር እንቅስቃሴ ላይ ብሪያን ምቤሞን፣ ማቲያስ ኩኛን ከፊት መስመር አምጥተዋል። 9 ቁጥሩን ግን ገና እየተፈለገ ነበር። ቤንጃሚን ሴስኮ ወይም ኦሊ ዋትኪንስ ላይ ግን አርፏል። ወደ ስድስት የሚደርሱ ተጫዋቾች ከማንቸስተር ዩናይትድ ጋር ስማቸው ተያይዞ ነበር። ራንዶል ኮሎ ሙዋኒን ጨምሮ ስድስት ተጫዋቾች ከዩናይትድ ጋር ስማቸው ተያይዞ ነበር፣ እንመለከተዋለን። ሉዊስ ዲያዝ በመጨረሻ ከሊቨርፑል ወደ ባየር ሙኒክ የማቅናቱ ጉዳይ የተረጋገጠ ሆኗል። ሊቨርፑል ይህንን ተጫዋች ለመተካት እንቅስቃሴዎችን እያደረገ ይገኛል። የብራዚሉን ሮድሪጎን፣ የሪያል ማድሪዱን ሮድሪጎን ጨምሮ በርካታ ተጫዋቾችን በዚህ ቦታ ላይ እያሰበ ይገኛል። የሉዊስ ዲያዝ ጉዳይ የተጠናቀቀ ጉዳይ ነው። ከዚህ ጋር ማያይዘን የምናነሳው ነጥብ አለ። ግራኒት ዣካ ወደ ፕሪሚየር ሊጉ ተመልሷል። ሰንደርላንድ 13 ተጫዋቾችን ገዝቷል። ከፍተኛ ወጪ ካወጡ ክለቦች መካከል አንዱ ነው። ዘንድሮ ወደ ፕሪሚየር ሊጉ ተመልሷል። ጠንክረው ለመፋለም የቆረጡ ነው የሚመስሉት። ግራኒት ዣካን 17 ሚሊዮን ፓውንድ አካባቢ አውጥተው ለ3 ዓመታት በሚቆይ የዝውውር ውል በስታዲየም ኦፍ ላይት የሚጫወተው ተጫዋች አድርገውታል። ከዛ ውጭ እንግዲህ ሌሎችንም በጣም የሚጠበቁ የዝውውር ጉዳዮችን እያነሳን ቆይታ እናደርጋለን ማለት ነው። በተወዳጁ ጣቢያችን ብስራት ኤፍኤም 101.1 ትሪቡን እንደምትከታተሉት ሁልጊዜም ለትሪቡን መወደድ ድጋፍ ስለሆናችሁ አድማጮቻችን ከልብ ከልብ እናመሰግናለን። ዛሬም በ0929 86 22 33 በቀጥታ የ text መልእክት ልትልኩልን ትችላላችሁ። በፌስቡክ ገጻችን ወደ 500 ሺህ like ያለው የፌስቡክ ገጻችን ትሪቡን ስፖርት ወይስ ፍቅር ይልቃል and ኤፍሬም የማነ የሚለው የፌስቡክ ገጽ አለ። በትሪቡን ዋና አዘጋጆች በከፍተኛ ሁኔታ ቁጥሩ እያደገ ቤተሰብነታችን እየሰፋ የሚገኘው የዩቲዩብ ቻናሎቻችን እንደዚሁ የእናንተን ቤተሰብነት ይጠብቃሉ። Subscribe፣ share፣ like በማድረግ በማራኪ ሁኔታ የተሰናዱ ፕሮግራሞቻችንን በመረጣችሁ ሰዓት በመረጣችሁት ጊዜ እንድትከታተሉ እንጋብዛለን። ኤፍሬም የማነ Official፣ ፍቅር ይልቃል የዩቲዩብ ገጾች የሽፍራፊ ሰከንዶችን ዋጋ፣ የኮከቦችን የህይወት ውጣ ውረድ ተሞክሮ፣ የጽሁፎችን አቅም፣ የስፖርትን ከማሸነፍ መሸነፍ የዘለለ ትርጉም በትሪቡን የተሟላ ፕሮግራም ተከታተሉ። በተወዳጁ ጣቢያችን ብስራት ኤፍኤም 101.1 ትሪቡን ይቀጥላል። ወደ ዝውውር በቀጥታ እንለፍ።
አዎ፣ ከቤንጃሚን ሴስኮ እስከ ኤዜ፣ ከሮድሪጎ እስከ ኢሳክ፣ ከሮድሪ እስከ ጉዊ ድረስ ፍቅር በጣም አብይ የዝውውር ጉዳዮች እንመለከታለን። አሁን በዝውውር ገበያው ሊቨርፑል front እየመራ ይገኛል። የሊቨርፑል ቢዝነስ በጣም ተደናቂ ነው ፍቅር። የሊቨርፑል የዚህ የ financial flexibility በጣም ተደናቂ ነው። ምን አይነት good management ወይም በጣም ጥሩ አስተዳደር እንዳለው ማሳያ ነው። ግልጽ ከሜዳ ላይ ካለው የውጤት እቅድ ጋር ፍሎሪያን ቨትስን በ116 ሚሊዮን ፓውንድ፣ ኢኪቲኬን 79 ሚሊዮን ፓውንድ፣ ኬርኬዝን 40 ሚሊዮን ፓውንድ፣ ፍሪምፖንግን 30 ሚሊዮን ፓውንድ ገዝቷል። አሁን ለኢሳክ 150 ሊከፍል ነው። ትሬንትን ከትሬንት ዝውውር ወደ 10 ሚሊዮን ፓውንድ አግኝቷል። ፍቅር በመጨረሻው የዝውውር ሂደት ላይ ለግብ ጠባቂው ኬለር ወደ ብሬንትፎርድ ሸኝቶ 18 ሚሊዮን ፓውንድ አግኝቷል። ከታዳጊው ኩናሽ እንደዚሁ 35 ሚሊዮን ፓውንድ አግኝቷል። ሊቨርኩሰን ሸኝቶታል። ከዲያዝ ወደ 75 ሚሊዮን ፓውንድ አግኝቷል። በጣም የሚገርም ቢዝነስ ነው ሊቨርፑል እየሰራ ያለው። ከዚህ ከ PSR ህጉም ከዚህ ከ financial fair play ህጉም በጣም የታረቀ፣ ይሸጣል፣ ይገዛል፣ በጣም በተረጋጋ መንገድ የሚሄድ ወደ 300 ሚሊዮን ፓውንድ አውጥቷል። የኢሳክ ሲጨምር ወደ 450 ይደርሳል። የሸጣቸውን መጨመርና ማቀናነስ ነው፣ ሂሳቡንም መስራት ነው እና ሊቨርፑል በጣም ባስፈሪ ቀለም እየመጣ ያለ ቡድን ይመስላል ፍቅር። በተለይ የአሌክሳንደር the Great የላቀ ሚናና የጎል አቅም፣ የፕሪሚየር ሊጉ ልምድና እኔ ኒውካስል በጣም በሁለት አጣብቂኝ ውስጥ ያለ ከቤንጃሚን ሴስኮ ጋር በተያያዘ ኢኪቲኬን ጫፍ አድርሶ ትልቅ ስለሆነ ሊቨርፑል ተጫዋቾች ትልቅ ክለብ ይመርጣሉ። ኢኪቲኬ ተነጠቀ።
ከቤንጃሚን ሴስኮ በሁሉ ነገር ተደራድሮ front ያለ ክለብ ነበር። ሌላው ገናና ታላቅ ክለብ ማንቸስተር ዩናይትድ ገባ ትናንትና። ተጫዋቹም እጥፍ U-turn አሁን ወደ ዩናይትድ አዘንብሏል። ማንቸስተር ዩናይትድ ይታመናል ወይ ይጨርሰዋል የሚለው ራሱን የቻለ ጥያቄው ነው። ይህ እንደ ታሪክ ውሎ ማደር የተሳነው ገናና አሁንም ኮከቦች፣ talent ኦች ይመርጡታል። Because ዩናይትድ ታላቅ ክለብ ስለሆነ ፍቅር ዩናይትድ በጣም በጣም መልካም ዜና ዛሬ ሮማኖ አንድ ይዞት የወጣው ከኒኮላስ ጃክሰን ዝውውር ራሱን አግሏል። ባያገል ነበር የሚገርመኝ ለእኔ ፍቅር። ግን ቤንጃሚን ሴስኮ ኒውካስል በቃ ትልልቆቹ ክለቦችን ኮከቦች መርጧቸዋል። ኒውካስል ማንቸስተር ዩናይትድ አይደለም፣ ታይኒሳይዱ ሬድ ዴቪልስ አይደሉም ፍቅር። ታሪካቸውም ባህላቸውም አሸናፊነታቸውም። ኤኪቲኬ ሊቨርፑል የሄደው ኒውካስል ሊቨርፑል ስላልሆነ ነው። ቤንጃሚን ሴስኮ ወደ Theatre of Dreams የሚያቀናበት እድል ሰፊ የሆነው ተጫዋቹም ያንን ይፈልጋል። ሌፕሲክ ተሳክቶለታል። ማወዳደር ፈልገው ነበረ። በሁለቱ የፕሪሚየር ሊግ ገናና ክለቦች መሀል ነው የተቆመው። ትልቁ ገናና ግን ዩናይትድ ነው ከኒውካስል እና ምናልባት ቤንጃሚን ሴስኮ ለዚህ ተጫዋች ማንቸስተር ዩናይትድ በጣም ፍላጎቱን ጥግ ማድረሱ በቡድን ግንባታ ሂደት ከሜቤሞና ከማቲያስ ኩና ግዢ በኋላ ፍቅር ዩናይትድ በጣም የሚፈልገው ቦታ ነው። የተሻለ ጨራሽ ጎል አስቆጣሪ በሆይሉንድ season ህን አትጀምርም ፍቅር። ማንቸስተር ዩናይትድ እስካሁን በገበያው ወደ 132 ሚሊዮን ዩሮ አውጥቷል። ለሁለቱ ተጫዋቾች ነው ያወጣው። በጣም አዝጋሚ የዝውውር ገበያ እንቅስቃሴ ላይ ነው ያለው ፍቅር። Bomb squad የተባለውን ራሽፎርድን ሸኝቷል ወደ ባርሴሎና። አንቶኒ ሳንቾ፣ ማላሲያ ጋርናቾን መልሶ እድል የመስጠት flexibility እንዳለ አሰልጣኝ አሞሪም ተናግሯል። ሆይሉንድ ዜርኬዚን ይዘህ ፕሪሚየር ሊጉን አትጀምርም። ሊቨርፑል ሞግሬትስ፣ ፍሎሪያን ቨትስ፣ ጋክፖ፣ ዲያዝን ሸኘ ወደ ባቫሪያኑ፣ ኑኔዝን መልቀቁ አይቀርም። ኢኪቲኬ የመሳሰሉ ኮከቦች አሉት። በተለይ ኑኔዝና ኪየዛ ዲያዝን ይከተላሉ ተብሎ ይጠበቃል። መሐመድ ሳላህ፣ ፍሎሪያን ቨትስ፣ እንደገና ኢኪቲኬ እና ጋክፖን አስባቸው። በአርሰናል ዮከሬስ እንደ ካይ ሃቨርትዝ፣ ትሮሳድ፣ ማርቲኔሊ፣ ንዋኔሪ፣ ማዱኬ፣ ጂሰስ፣ ቡካዮ ሳካ አይነት በጣም ከፍ ያለ የማጥቃት አቅም ያላቸው ከኦዴጋርድ የላቀ ሚና ጋር ሲቲ ቤት ሃላንድ፣ ማርሙሽ በጣም talented ፍቅር ራሱ ሳቪኒዮ ፎደንን ጨምሮ ቼርኪ፣ ዶርጉ ማን ነው ዶኩ፣ ግሪሊሽ of course ግሪሊሽ ይሄዳል ተብሎ ይጠበቃል። ሰፊ talent አለ። ፓልመር፣ ጃኦ ፔድሮ፣ ኔቶ፣ ዴላፕ፣ ኢቨን ጃክሰን፣ ስቴቪዮን ጨምሮ ንኩኑ የመሳሰሉ ኮከቦች ምዕራብ ለንደን አሉ። ዩናይትድ እንደዚህ አይነት የማጥቃት ሰፊ አማራጮች በተለይ ለብሩኖ ፈርናንዴዝ ያስፈልጋል። የማቲያስ ኩና እና የሜቤሞ ዝውውር ከብሩኖ ፈርናንዴዝ ጋር የሚኖረው ጥምረት በደንብ ተብላልቶ መታየት ይፈልጋል። ፍቅር ይህንን የብሩኖን ልፋት ከሜቤሞና ማቲያስ ማን ነው ኩና ጋር የሚኖራቸው አዳዲስ talent ኦች ናቸው እነዚህ ተጫዋቾች። ለአሞሪም የ3-4-3 style ይሄዳሉ ተብሎ ይጠበቃል። የመጨረስ ሚናው ላይ ግን ከብሩኖ ማቲያስ ኩናና ከሜቤሞ ጋር ሆይለንድን አታጣምርም። አለፍ ካልክ ዜርኬዚን ያለኝ አትልም። እንደ ቤንጃሚን ሴስኮ አይነት ይህ የ22 ዓመት የስሎቬኒያ superstar ፍቅር ትልቅ talent ካላቸው ማንቸስተር ከአንድም ሁለቴ ፈልጎታል። በተለያየ ጊዜ even በ actor ኡ ቴንሃግ ጊዜም ፈልጎት ያውቃል። አሁን ግን ይህን ተጫዋች front መፈለጉና ከኒውካስል መፋጠጡ ከሀያልነት ተጽዕኖ ጋር ወደ ኦልድትራፎርድ የሚያመጣበት እድል እንዳለ የዝውውር rumor ኦቹ ይጠቁማሉ።
እንግዲህ አምና አሉኝ የምትላቸው የፊት መስመር ተጫዋቾች በጋራ ሰባት ጎል ነው ያስቆጠሩት።
እግዚአብሔር ያሳይ።
ዜርኬዚ 3፣ ራስሙስ ሆይሉንድ 4 ጎል ነው ያስቆጠሩት። ምን አይነት የማይመስል የማጥቃት መስመር እንደነበረው የምናስታውሰው ነው። አይግባባም፣ አያገባም። በሚስታቸውና በሚያመክናቸው ኳሶች መነጋገሪያ የነበረ የማጥቃት መስመር እንቅስቃሴ ነው። አሁን 125 ሚሊዮን አካባቢ አውጥቶ ሁለት ፕሪሚየር ሊጉ ላይ prove ያደረጉ፣ በሌሎች ክለቦችም ሲፈለጉ የነበሩ፣ እውነት ለመናገር ብሪያን ምቤሞ ስፐርስን ጨምረህ ሌሎች ክለቦች ሲያስቡት ነበር። አርሰናል ማቲያስ ኩኛን ይፈልግ ነበር። 125 ሚሊዮን ፓውንድ አካባቢ አውጥቶ ሁለት ተጫዋቾችን አምጥቷል። ግን pure 9 ቁጥር ግን አይደሉም። ወደ ማንቸስተር ብዙ የምናውቀው ማንቸስተር እንደው የማንቸስተር legend ኦች እኮ አጥቂዎች ናቸው፣ ጎል አስቆጣሪዎች ናቸው። መጨረሻውን ቫንፐርሲን ውሰድ፣ ሩኒ ወይም ማርክ ሩኒ፣ ክርስቲያኖ ሮናልዶ እንደ ከመጨረሻ እንኳ ብትመጣ ወደኋላ ስንሸራተት ቻርልተን፣ ጆርጅ ቤስት፣ ዴኒስ ሎ፣ ኤሪክ ካንቶና፣ ቫን ኒስተልሮይ፣
ዮርክ ኮል፣ ሼሪንግሃም፣ ኦሌ ሶልሻየር።
even ኦሌ ሶልሻየር፣ even እንደ በጣም ተቀይረው እንኳን እንደ ሪያን ጊግስ አይነት ተጫዋቾች አብዛኞቹ የማንቸስተር forward ኦች goal scorer ኦች ነበሩ። ቡድኑ ብዙ ያገባል። በዛ ላይ ደግሞ በጣም prolific የምትላቸው ጎል አግቢዎች ደግሞ ነበሩት። 12 ዓመት ሆኖታል የማንቸስተር ዩናይትድ አጥቂ 20 ጎል ከደረሰ ወይም በአጥቂ ቦታ ላይም ባይገኝ ማንኛውም የማንቸስተር ተጫዋች በ12 ዓመት ውስጥ 20 ጎል ደርሶ አያውቅም። ሮቢን ቫን ፐርሲ የመጨረሻ ነው እና ይህን ጥያቄ አለመመለስ
አንደኛው የመውደቁ ምክንያት
አንዱ ትልቁ ችግር ነው። ግን አንዳንዶች ምን ይላሉ ኤፍሬም፣ ከማጥቃት መስመሩ በላይ central midfield ኡ ላይ በ6 ቁጥር ቦታው ላይ ማንቸስተር የበለጠ የተሰበረ ነው ይላሉ። አሁን እኔ ብዙ ተጫዋቾች ጋር ሲነሳ ነበር፣ በ6 ቁጥር ቦታ ላይ ተጫዋቾችን ለማምጣት እንቅስቃሴ ሲያደርግ ነበር። አሁን ግን ስታየው more ያሉት ልጆችን ማይኑን ማነው
ኡጋርቴ፣ ካዜሜሮ፣
ኡጋርቴን፣ ማኑኤል ኡጋርቴን፣ ካዝሜሮን፣ አንዳንዴ ደግሞ even ብሩኖንም ጭምር በዛ ቦታ በማሰብ ያንን ቦታ ለመድፈን ያሰቡ ነው የሚመስለው። ጠንከር ብሎ የመጣ ፍላጎት አለ ትሰማለህ፣ ግን ጠንከር ብሎ የመጣ ነገር የለም። የማጥቃት መስመሩ ላይ ግን ወደ ስድስት የሚደርሱ ተጫዋቾች ሲነሱ ነበር። ሴስኮ፣ የራንድል ኮሎሙዋኒ አሁን ከዩቬንቱስ ጋር የሚጨርሰው፣ even ከኤቨርተን የለቀቀው ልጅ ዶሚኒክ ካልቨርት ሉዊን፣ የተለያዩ ተጫዋቾች እነሱ ነበር። ከትናንት ጀምሮ short list ኡ ወደ ሁለት ዝቅ ብሏል። ኦሊ ዋትኪንስ ወይም ቤንጃሚን ሴስኮ። እንግዲህ ዋትኪንስ advantage ኡ ምንድን ነው? ያው ልክ እንደ ኩኛ ወይም እንደ ምቤሞ ከፕሪሚየር ሊጉ ነው የመጣው። አስቶን ቪላን የነበረው በጣም በቀላሉ የፕሪሚየር ሊግ replacement ነው። ቪላ አሁንም ተጫዋቹን ለመሸጥ ፍላጎት ባይኖረውም ግን ማንቸስተር ትንሽ ጫን ካለ ይህ ተጫዋች ከ29 ወደ 30 እየተንደረደረ ነው። ኤፍሬም፣ እየቀነሰ በሚመጣበት በ prime time ኡ ላይ እንኳን አይደለም የምታገኘው። ግን ልክ አርሰናል ዮኮሬሽን ሲያመጣ ገና የሚታይ አጥቂ፣ ወደፊት የሚያድግ አጥቂ ሳይሆን ጎል ማግባት የቻለና የለመደ አጥቂ ነው የምፈልገው፣ ለአሁን ነው የምፈልገው ባለው መሰረት ዋትኪንስ ወዲያውኑ ለአሁን ሊሆን ይችላል የሚል ተስፋ አለ። ግን እስከ 60 ሚሊዮን ፓውንድ አካባቢ ጠይቀዋል። ቤንጃሚን ሴስኮ ቅድም ባስቀመጥካቸው ምክንያቶች ግን ሴስኮን ቦታ እንዲሸፍን ነበር ሆይሉንድ የመጣው። ማንቸስተር አሁን ሴስኮ አለው ተብሎ የሚታሰቡት pressing፣ ፍጥነት፣ ተጋጣሚ ማስጨነቅ ብቻ ከራስሙስ ሆይሉንድ አገኘዋለሁ ብሎ የሚያስበውን ነገር ስላጣ ነው እንደ ሴስኮ አይነት ተጫዋች የሚመለከተው። ወጣት ነው፣ proven goal scorer ነው። የወደፊት አጥቂዎች list ስትመለከት በቀጥታ እዚህ ተጫዋች ስም ላይ ያርፋል list ኡ ከነ ዮኬሬሽ ጋር በመሆን። ደጋፊዎችም ደግሞ ይሁንታ ሰጥተውታል። ቅድም እንዳልከው የኒኮላስ ጃክሰን ዝውውር ገና ሲመጣ ሲጠራ በቃ ማንቸስተር ለመለወጥ አልተዘጋጀም የሚሉ አስተያየቶች ነበሩ። እንዲህ በቼልሲ flop የሆነን ተጫዋች በማንቸስተር ጥሩ እንዲሆን እንዴት ይመጣል የሚሉ ጥያቄዎች ነበሩ። ሌሎችም ተጫዋቾች ሲነሱ የቤንጃሚን ሴስኮ ግን ትንሽ ደጋፊውም የእግር ኳስ ደጋፊውም አስተያየት ሰጪዎችም ለማንቸስተር ይሆናል የሚል ይሁንታ እየሰጡት ነው። ይሳካል ወይስ አይሳካም የሚለውን ግን በቀጣይ ቀናት የምናየው ይሆናል።
ኦሊ ዋትኪንስ እድሜው አሁን ማንቸስተር ዩናይትድ ለሚፈልገው፣ በጣም ጊዜ ለሚፈልገው፣ process ለሚፈልገው የቡድን ግንባታ የሚሆን አይነት እኮ ተጫዋች አይደለም ፍቅር፣ ራሽፎርድን መሞከር ማለት ነው። ቤንጃሚን ሴስኮ ግን ዩናይትድ በጊዜ ሂደት ወደ ገናና ክብሩ ለመመለስ በቡድን ግንባታ ቅኝት ውስጥ 22 ዓመቱ ነው። በጣም አውሮፓ ላይ ካሉ ድንቅ talent ኦች አንዱ ነው። ያንን proof ለማድረግ በሚያስችል ደረጃ የተመሰከረለት ነው። በሬድ ቡል ቡንደስሊጋ ላይ እንደዚህ አይነት talent ኦች ላይ አተኩሮ የነገውን ቡድን ለመገንባት እንጂ quick fix ማ ለዩናይትድ እኮ አላዋጣም ፍቅር። ከፈርጉሰን ሽኝት በኋላ እኮ ዩናይትድ አሰልጣኞችም በቀያየረበት ልክ አጥቂዎችንም ተጫዋቾችንም ቀያይሯል። በጣም prolific የሚባሉ ጎል አስቆጣሪዎች ራዳሜል ፋልካውን አንስቶ እኮ መጥተዋል። ዝላታን ኢብራሂሞቪች መጥተዋል እኮ ፍቅር።
ማንቸስተር ዩናይትድ ቤት።
ኤዲያሎም እኮ መጥቷል። ከቻይና ነው ከቀጥታ።
ምን ዩናይትድ ያልሞከረው አለ እኮ፣ በቃ ላብራቶሪ ሆኖ ነበር እኮ።
ሄንሪክ ላርሰን።
ሁሉም ያውም ሄንሪክ ላርሰን ተጠቅመውበታል። ሰር አሌክስ ፈርጉሰን ፍቅር በጣም ብልጥ ናቸው። Quick fix ነው፣ ለ6 ወር ተጠቅመውበታል። ዩናይትድ አይ ግራ ይገባው ከጀመረበት ዘመን አንስቶ ባለፉት 12 ዓመታት ካየህ ቁልቁለቱን ሲያፈጥን ፍቅር ያልተሞከሩ ጆዜ ዝላታንን ሞክረዋል። ፋልካኦ ተሞክሯል። ከነ ውድ ደሞዙ መጥቶ ፍቅር ራድሚል ፋልካኦ በጣም fail ያደረጉ አጥቂዎች ነበር የሆኑት ፍቅር። ዩናይትድ ቤት እንደዛ ባይታወቅም በጣም versatile ሚና ያላቸው አሌክሲስ ሳንቼዝ በጣም ጎል ማስቆጠር የሚችል በዛ ሁላ ደሞዝ መጥቶ ከዩናይትድ ይሄ number one flop ኦች መካከል አንዱ ነው።
ዊጎሮስት ብዙ።
እና አሁን ማንቸስተር ዩናይትድ ለዚህ season የፉክክር ቅኝቱ እንደው ካምናው መውረድ ብቻ ከቀረው ውጤት በጣም የተሻለ ደጋፊውንም ወደ ይሄ የዩናይትድ የቡድን ግንባታ ቅኝት ላይ ሊያስማማ የሚችል ፕሮጀክት እንዲኖረው ነው አሁን የሚፈለገው እንጂ እኔ ዋንጫ እንዲያሸንፍ ወይ ዩናይትድ ተመልሶ በብርሃን ፍጥነት የሚፎካከር ገና አልተገነባም ቡድኑ። ገና እየሰራ አይደለም ቡድኑ ከብዙ ችግሮቹ ጋር። ሁሌ የምንለው ትናንቱ የሚያሳድደው በአስተዳደሮቹ በቃ የዚህ ታግቶ የተያዘው ቡድን ነው ዩናይትድ። ግን ኦናና ነው ግብ ጠባቂው ፍቅር። ዶናሩማ ጋር ስሙ ይያያዛል። ፔዤ ነው ግን ዶናሩማ ያለው። ማርቲኔዝን ከአንዴም ሁለቴ ጠይቋል። አርጀንቲናይን ከቪላ no ተብሏል በቪላ። ኦናናን አምነህ ትጀምራለህ ወይስ አልታይ ባይንደርን? በጣም ጥያቄ ነው። ዮሮ፣ ማጓየርና ማርቲኔዝ ናቸው በ back three ያሉት። 3-4-3 ፍልስፍናውን ሳትረሳ እስካሁን ያልሰራው አሞሪም አንዱ ያመጣው January ላይ ዶርጉ physically በጣም fit ነው፣ ግን አይምሮውን ከጨዋታው እንቅስቃሴ ጋር ከሚሰጠው ሚና ጋር አገናኝቶ ይሄ ልጅ ምን ያህል fit ይሆናል በዚህ ቦታ ላይ ብዙ የነገሱ ኮከቦች አሉ ፍቅር፣ ከዴኒስ ኤርዊን እስከ ፓትሪስ ኤቭራ፣ ብሎንኩዊስት፣ በጣም ከጊግስ ጀርባ በጣም ያልተዘመረላቸው legend ኦች አሉት ዩናይትድ ግራ መስመሩ ላይ። ዩጋርቴ፣ ካዜሜሮ በ6-8 ሚና እንግዲህ ያሉት ናቸው እና rival ኦቹን ማየት ነው። አሁን እኮ ዩናይትድን ብቻ ማየት አይደለም። Depth ኡማ ሰፊ ነው፣ ግን ያልሰራ ደጋግሞ የተሞከረ fail ያደረገ depth ነው። Right back ኡ ዳሎ ነው ፍቅር፣ ማዝራዊን ሳንረሳ ምቤሞ፣ ኩና proof ማድረግ አለባቸው፣ ገና መታየት አለባቸው። ጎል አስቆጣሪዎች ናቸው፣ ጥሩ ኳስ አቀባዮች ናቸው። የዩናይትድ የማጥቃት መስመር እንቅስቃሴን አቅም ከፍ ያደርጋሉ ተብሎ ይታመናል። በተለይ ብሩኖን ያግዛሉ ተብሎ ይታመናል። ይህንን ወደ ከጎሉ አፋፍ የማያፍር ሆይላንድ እኮ ፍቅር አንተ አንድ አጥቂ 90 ደቂቃ ሲጋፋ በየ game ኡ እንዴት ይጨርሳል? እንደ ዋና አጥቂ እኮ ዩናይትድ የማይቀይረው የማይነካው ተጫዋች ነው። Untouchable ነው። አራት ጎል የሚያገባ በአመት፣ በዛ ላይ ለጎሉ ጀርባውን ሰጥቶ ሲጋፋ የሚውል፣ እያንዳንዱ touch ኦቹ የተበላሸ ሮሜዮ ሉካኩ እኮ proof ማን ዩናይትድ መጥቶ ማድረግ አልቻለም። ፍቅር ዩናይትድ ያልሞከራቸው የሉም። ስለዚህ አሁን እንደ ኦሊ ዋትኪንስ አይነት part two ራሽፎርድን ሳይሆን የራስን የካሪንግተን talent መጠቀም ተስኖ ወይ ደግሞ አሁን ከቤንጃሚን ማን ነው ከጃክሰን ዝውውር ወጥቷል። እንደ ቤንጃሚን ሴስኮ አይነት ግን talent ኦች proof ማድረግ ራሳቸውን የሚፈልጉ፣ ዩናይትድን ወደው የሚመጡ፣ በአመታት የቡድን ግንባታ ሂደት ውስጥ ዩናይትድ ለሚያቅደው ማንሰራራት ቢያንስ ይሄ የሚታይ፣ የሚቃኝ፣ የሚሰራ፣ አሰልጣኙም ራሱን proof የሚያደርግበት ወይ ደግሞ fail የሚያደርግበት እንጂ ዩናይትድ quick fix የሚፈልግ ቡድን አይደለም። ምክንያቱም ሊቨርፑል የቀጣይ 5 ዓመት ሀያል ገናና ቡድኑን ገንብቷል። ፍቅር እየገነባም ነው ከቫንዳይክ እና ሞግሬት፣ አሊሰን ከመሳሰሉ leader ኦቹ ጋር፣ የፍሎሪያን ቨርትስ፣ ኤኪቲኬ፣ ኬርኬዝ፣ ፍሪምፖንግ፣ ኢሳክ ግዢ ሊቨርፑል ቻምፒየንስ ሊግን ለመቆጣጠር slot አቅደዋል። ፕሪሚየር ሊግ የሻምፒዮን ክብራቸውን ለመቆጣጠር አቅደዋል። ከአርሰናል፣ ሲቲ፣ ቼልሲ ከመሳሰሉ ከባድ ሚዛኖች እኩል የሚንቀሳቀስ ቡድን ሆኗል። ዩናይትድም እዚህ table ላይ የሚቀመጥ ነው፣ ከባድ ሚዛን ነው። ግን በታሪኩ ነው ፍቅር፣ በታሪኩ ነው። 15ኛ መውጣቱን ግን መርሳት የለብንም። ጫፍ ደርሶ የተመለሰ ክለብ መሆኑን መርሳት የለብንም። ዝም ብሎን ስሜት ሳይነዳን ዩናይትድ ሊሰራ የሚገባ ቡድን ሆኖ ሲቃኝ ግን በገበያው አሁንም ፍቅር በጣም አዝጋሚ ለውጥ እያከናወነ የሚጓዝ ክለብ ነው። በዚህ ሂደት ውስጥ ቤንጃሚን ሴስኮን hijack ካረገ ከታይኒሳይዱ ጥሩ ግዢ ነው።
ትልቁ ችግሩ የማንቸስተር ደጋግመን አንስተነዋል። አንዱ ችግሩ በውርስ የመጡት፣ በየአመቱ የመጡት የፋይናንስ ችግሮች ናቸው። ፋይናንስ ስንል አላስፈላጊ ግዢዎች፣
ለጠላት ራሱ እኮ እንደ ዩናይትድ አታወርስ።
አላስፈላጊ
ግሌዘሮች የሰጡት ኃጢአት።
አሁን ስታየው እኮ ከአምስቱ አንዱ ብቻ ነው ሄደው፣ ራሽፎርድ ብቻ ነው በባርሰሎና ደሞዙን ችሎ የወሰደው። ባርሰሎና በደሞዝ ብቻ ነው የወሰደው፣ ወጭም አላወጣበትም። ለባርሴሎና A የምትለው አይነት ግዢ ነው፣ backup ነው። ለማንቸስተር ግን still crisis ነው። ሳንቾ ዩቬንቱስ ተባለ። አሁን እንደገና ቦሩሲያ ዶርትመንድ፣ እንደገና ተመልሶ ደግሞ ከዶርትመንድ ጋር ስሙ እየተነሳ ነው። ግን ቢበዛ ቢበዛ ዶርትመንድ ለሳንቾ 20 ሚሊዮን ፓውንድ ብቻ ነው የሚከፍለው እየተባለ ነው። ጋርናቾ እኔ መጨረሻ ወደ ማንቸስተር ዩናይትድ መመለሱ የሚቀር አይመስልም። አምናም እንደዚህ
Wonder kid ስለሆነ።
ዩናይትድ አሞሪምም ከተናገሩት ነገር አንጻር ካሉት ልጆች
መፎካከር ይችላል።
ልመልስ ብትል በችሎታው ጋርናቾን የምታስበው ይመስለኛል። አሁን አንዱ ችግር
እንደዛ ግን ተናግረው ፍቅር እኔ ቆያለሁ አንተ ክለብህን ፈልግ ያውም የሚፈልግ ካለ ብለው
ብለው ትቀጥላል።
እንዲህ አይነት man management
Man management ኣቸው በጣም ይተቻሉ። በነገር ላይ
ይሰራል አይሰራም ሌላ ችግር እኮ ነው።
ይተቻሉ። ግን ያለው አማራጭ ምንድን ነው? ማንቸስተርን ሌላ crisis አሁን ባለፈው ሲናገሩ ነበር press conference ላይ፣ ሌሎች ክለቦች እነዚህ ተጫዋቾች ያላቸውን ጠቀሜታ ያውቃሉ። ጣሊያን በጉጉት ነው የሚታየው። ናፖሊን ጨምሮ ብዙ ክለቦች ይፈልጉታል። ቼልሲ ይፈልገዋል። Even ጀርመን ይፈልጋል ጋርናቾ። ግን ሁሉም ክለቦች ያደፈጡት ብለው አሞሪም ሲገልጹ ዩናይትድ በጣም ስለገፋው፣ ከአሰልጣኙም ጋር ተስማምቶ ይሰራል ብለው ስለማያምኑ ዋጋውን ዝቅ እስኪያደርገው እየጠበቁ ከመጨረሻ ላይ በትንሽ price ለመውሰድ ብለው ተናገሩ። ይሄ ከሆነ አሉ እሳቸው መልሼ እቀበለዋለሁ፣ የማንቸስተር ዩናይትድ ተጫዋች ነው ብለዋል። ስለዚህ ቢያንስ pride ኣቸውን ዋጥ አድርገው እድል ሊሰጡት ከቻሉ ተጫዋቹ ምንም ከመቀበል ውጭ ሌላ አማራጭ አይኖረውም ገዢ ካልመጣ። ግን ላነሳ የፈለግኩት point ብዙ የተንጠለጠሉ ተጫዋቾችን ይዘህ ግዢ መፈጸም ከባድ ቼልሲን ካልሆንክ በስተቀር። ቼልሲ financially በደንብ ፈርጥሞ አዎ፣ በቶድ ቦሊ አቅም ፈርጥሞ አሁን ወደ መስተካከል መጣ።
Cash አለው።
ብዙ ተጫዋቾችን ገዝቶ ብዙ ተጫዋቾችን ለማመን በሚከብድ ዋጋ እየገዛ
Cash ስላለው እኮ ነው ፍቅር። ዩናይትድ cash ለምንድን ነው የሌለው?
ማንቸስተር ዩናይትድ እዳ ውስጥ ያለ ክለብ ነው። ገና ከግሌዘር ከገዙበት ሰዓት ጀምሮ እስከ 201888 ነው ማንቸስተር የተመሰረተው። 2005 ነው ግሌዘሮች የገዙት። ከ1888 እስከ 2005 ከ120 ዓመት በላይ ዩናይትድ በዕዳ አይታወቅም። ግሌዘሮች ከመጡ በኋላ ወደ ግማሽ ቢሊዮን በሚደርስ ፓውንድ ተበድረው ማንቸስተር ባለዕዳ ሆነ። የሚያወጣቸው ወጪዎች ከሚያስገኛቸው ገቢዎች ጋር ተመጣጣኝ ያለመሆናቸው የ financial ጉዳዮችን ከግምት እያስገባ ነው ዝውውሮችን
አንድ እሱ፣ ሁለተኛ
ተጫዋቾችን ይዘህ አዲስ ተጫዋቾችን ዝም ብለህ ማምጣት ስለማትችል ያ የ financial አስተዳደር ቀውሱ ማንቸስተርን አጣብቂኝ ውስጥ ከተተው።
አዎ፣ አንድ እሱ ፍቅር ምናልባት ትቀጥላለህ እዚህ ጋር መዘለል የሌለበት ነጥብ ስለሆነ ራትክሊፍ እና ቡድናቸውም አንድ ብር ከኪሳቸው ማውጣት ስለማይፈልጉ ነው። ከዩናይትድ ማትረፍ ነው የሚፈልጉት። ብሩኖን እኮ ለሳውዲ ክለቦች 200 ሚሊዮን ዩሮ ሽጠው ያ cash ቢመጣ የ PSR ህጉ አሁን ዩናይትድ ጤናማ ነው፣ cash ነው የሌለን ነው የሚሉት።
አሁን ብዙ እኮ አውጥቷል።
አዎ፣ በሌሎች ባለቤቶች
በቢሊዮን እኮ የሚቆጠር ክፍያ ከፍሏል እኮ።
አይ፣ ለዚህ ለአሞሪም ለውጥ ነው የምልህ። ምክንያቱም mid season አካባቢ አፈናቅለህ ያመጣኸው ከስፖርቲንግ ሊዝበን መታገዝ ያለበት አሰልጣኝ ፍቅር፣ እሱም stick ያደረገ ፍልስፍና ያለው ይሰራል ብሎ አምኗል። ሰው ያመነው ላይ በጣም commitment ካሳየ፣ ዲሲፕሊን ካለው፣ hard work በጣም ጠንክሮ ከሰራ ስኬታማ ይሆናል። ግን ጊዜ ይፈልጋል፣ ማየት አለብን። ለዚህ በስነ ስርዓት የሚታገዝ ግን አሰልጣኝ አልሆነም። ስለዚህ አለቆቹም influence ያደርጉበታል። መልስ ጋርናቾን ego ን አራግፈህ በዚህ በኩል ይሄንን አድርግ የሚል አይነት pressure ይኖራል inside። አንድ ሁለተኛ የዛሬ አመት እኮ ቴንሃግን አቆይቶ 200 ሚሊዮን ዩሮ ለቴንሃግ የመደበ Management ነው። አሁንም 123 አካባቢ አውጥቷል። አይ ነው ግን ዩናይትድ ሰፊ ለውጥ ነው የሚፈልገው። ቴንሃግ እኮ በሶስተኛው ዓመታቸው ነው ደምረው 700 ምናምን አውጥተው ነው የሄዱት።
አንዱ ትልቁ ችግር ኤፍሬም፣ ለምሳሌ ባለፈው የፕሪሚየር ሊግ እንትኑን ስናየው አንድ ክለብ በ3 ዓመት ውስጥ 105 ወደ 105 ሚሊዮን ፓውንድ ብቻ ነው መክሰር የሚችለው ማለት ነው። ማንቸስተር ዩናይትድ ለተጫዋቾች ግዢ በየጊዜው በቴንሃግ እንኳ ባለፈው ስናነሳ ዘጠኝ ተጫዋቾች በሁለት season የመጡላቸው አይደል? እስከ 250 ሚሊዮን ፓውንድ አካባቢ አውጥቷል። ያ mismanagement፣ ያ የሆነው ነገር አሁን በቀላሉ ግዢዎችን እንዳይፈጽም አድርጓል። ተጫዋቾች ደግሞ አይሸጥም። አሁን ሊቨርፑልን ስታየው እኮ ስንት ተጫዋች ሸጥ? አርኖልድ ሄደ። በእርግጥ ያው
ኬለር፣ ኩናሽ፣ ዲያዝ።
ዲያዝን ጨመረ። ብዙ እያወጣ ነው፣ ግን ደግሞ return investment ም አለው።
Good business ነው።
ቼልሲም እንደዛ እያደረገ ነው። ለአርሰናል ኖኒ ማዱኬን ሸጠ፣ ሌሎች ተጫዋቾችን ይሸጣል፣ ያመጣል። በማንቸስተር የትኛው ተጫዋች ሄደ? የሄደ ተጫዋች የለም እኮ። ራሽፎርድ ያው በደሞዙ ብቻ ተችሎ ነው ሄደው። ይሄ ባለበት ሁኔታ የአውሮፓ እግር ኳስ ማህበር profit እና sustainability rule የሚለውን፣ PSR የሚለውን ማንቸስተር ማክበር ስለሚከብደውም ጭምር ነው ተጫዋቾችን ለመግዛት በጣም የሚከብደው የሚመስለኝ። ትልቁ ጉዳይ በ10 ዓመት ውስጥ በጣም overspend ካደረጉ ቡድኖች መካከል
አለ ጥቅም።
አንቶኒ ሲመጣ 85፣ ሳንቾ 73፣ ማጓየር 80፣ ካዝሜሮ፣ አሁን ማድሪድ ካዝሜሮን የሸጠበት ዋጋ በጣም አስደናቂ አይደል?
ፖግባ 89።
ፖግባ 89፣
ሆይሉንድ 70።
ማን ነው ዘርኬዚ ራሱ ሁለቱ እኮ መቶ ምናምን፣ ከ150 በላይ ነው ያወጡት።
መቶ ምናምን።
በጣም ያስደነግጣል። የማንቸስተር ኢንቨስትመንት የገንዘብ ችግር ብቻ ሳይሆን mismanagement። አሁን ያ ከተወሰነለት ገደብ በላይ እንዳይወጣ የህጉንም መጠበቅ ስላለብን ማንቸስተር አጣብቂኝ ውስጥ ወደቀ። ይሄም ሆኖ
ኢንተር ለኦናና ስንት ነበረ ያቀደው? ዩናይትድ መጥቶ አስደነገጣቸው እኮ።
ኦናና ራሱ እኮ 45 አካባቢ ነው ያወጣው።
ኢንተር ግን በስንት ሸጠዋለሁ ብሎ ነበር የመደበው?
ያን ሶመርን በስንት እንትን አሉት? ያን የቻምፒየንስ ሊግ ወደ 5 ሚሊዮን ፓውንድ በሚጠጋ ያን ሶመር
4 ነጥብ ከ20 በላይ አያወጣም ብለው ደምድመው ነበር እኮ ለኦናና።
ዩናይትድ ግዴ ለምን በላቸው ሲሉ ወደ 43
አስደነገጠን ነው የሚሉት እኮ የኢንተር ባለስልጣናት።
ይህንን ስታየው አሁን anyways ለዛ ነው እንደመጡ የፈርጉሰንን ገንዘብ ሲቆርጡ ምናምን፣ የሰራተኞችን ደሞዝ ሲያሳንሱ፣ ምግብ ሲከለክሉ፣ ትኬት አንቆርጥም ሲሉ፣ even
ወጪ ለመቀነስ
እያንዳንዷን ወጪ control አድርገን ነው ወደ ማግባት የምንችለው የሚል እንቅስቃሴ እያደረጉ ስለሆነ ነው።
መስመር የምንገባው
ግን ደግሞ ዲሲፕሊኑ እንዳለ ሆኖ ኤፍሬም፣
እግር ኳስ አይታገስም።
ማንቸስተር ዩናይትድ ተጨማሪ አንድ ዓመት እንዲሆኑ ማየት የሚፈልጉ ደጋፊዎች የሉ። ትዕግስታቸው እያለቀ ነው። ዩናይትድ ወደ ቢዝነስ፣ ወደ ሜዳ ላይ ቢዝነሱ እንዲመጣ ይፈልጋል። ባለፈው የግሌዘር ስንሰራ ለግሌዘሮች ማንቸስተር አንድ የ business empire ከ100 ምናምን ዓመት በላይ የቆየ፣ ውጣ ውረድ ያለው፣ የአውሮፕላን አደጋ፣ አስጨናቂ ደቂቃዎች፣ ብዙ ክብሮች፣ ብዙ የጭንቅ ምሽቶች ያለፈ፣ ብዙዎች ሚሊዮኖችን የሚያስተሳስር ክለብ የመሆኑን ነገር፣ ይሄ እንደ እግር ኳስ ክለብ የመመልከቱ ነገር ደካማ ነው ብሎ የሚያምኑ ደጋፊዎች እነዚህን ሰዎች ታግሰው ሌላ ዓመት ማሳለፍ የሚፈልጉ አይመስልም። ግን አሁን ከተጠሩት ተጫዋቾች ቤንጃሚን ሴስኮን ካሳካ ከፊት ካሉት ሁለት ተጫዋቾች ጋር ለማንቸስተር የፊት መስመር dramatic ለውጥ፣ ትልቅ ማጠናከሪያ። ትልቁ ችግር ግን እነዚህ ተጫዋቾች አሁንም ሲገቡ ሆይሉንድ እና ዜርኬዚ ካሉ፣ እነዚህ ደግሞ በአጋጣሚ አንዳቸው fail ካደረጉ ማንቸስተር ከዚህ በፊት የምናውቀውን ዓመት እየደገመ እየደገመ ይሄዳል። አንዱ ትልቁ challenge ይሄ ነው። ለማንኛውም ይሄ እንደ ሌሎች ክለብ መሸጥ አለመቻሉ፣ ተጫዋቾችን መልቀቅ አለመቻሉ ትልቅ point ነው ብለን ማንሳት ግን እንችላለን።
ማየት ነው፣ ዩናይትድን ማየት ነው በሚለው ከአሞሪም ያለፈው ቅዳሜ ገና ይሄ በጣም sacrifice ለማድረግ መዘጋጀቱ ላይ ማዕበሉ ይመጣል ብሏል። አይተነዋል። አምና ማዕበሉ እንዴት ዩናይትድን ከአለቱ እንዳጋጨው አይደል?
አሁን መምጣት የለበትም።
አሁን ማዕበል አይደለም፣ ገና በጣም suffer እናደርጋለን ብሏል። ፍቅር ግን በተስፋ ነው suffer የምናደርገው ስትል እንደ ቤንጃሚን ሴስኮ አይነት ግዢዎችን ይፈጸምክ talent ኦችን በሂደት ውስጥ ለሚገነባው ዩናይትድ አይደለ በጣም ከፍተኛ ውጤት የሚፈለግበት፣ ጫና በጣም ያለበት፣ ደጋፊው ምላስ ላይ ቀረን ይለዋል ታላቅነቱ። ለዚህም መስዋዕትነት እኮ በሚታይ ነገር ላይ ሲሆን ነው። 12 ዓመት በተጓዘበት ነገር ላይ ከሆነ ለምንድን ነው ያነበብከው መጽሐፍ የምትደግመው ቀውስህን? ያ ስለሚፈለግ ነው። ኦሊ ዋትኪንስ አይነት ነገሮችን ትተህ እንደ ቤንጃሚን ሴስኮ፣ ማቲያስ ኩና በ process ውስጥ እኮ እነ ሆይላንድም ሊነሱ ይችላሉ። ቡድን ሲሆን ዩናይትድ
ከጫናም ነጻ ስታደርጋቸው።
ከጫናም ነጻ ሲሆኑ፣ ያ ግን ይፈልጋል ጊዜ ለማለት ነው። ኤዜ ፍቅር አርሰናል ሊጨምረው የሚፈልገው superstar ነው። Still ስሙ ከመድፉ ጋር እየተያዘ ነው ከፓላስ። ይህን ተጫዋች አርሰናል ካገኘ depth ኡ ምን ያህል የበለጠ boost እንደሚያደርግ ማሰብ ነው። አሁን መድፈኞቹ ዋንጫና ዋንጫ ብቻ እያሰቡ ነው። ዮከሬስ ተገዝቷል። ከዛ ውጭ የአርሰናል ግዢዎች በየሜዳው department ድንቅ ናቸው። ይህንን ቡድን የማዋሃድ ትልቁ assignment super ማይክ አርቴታ ጋ ነው። Talent በጣም ያለበት፣ የራስ መተማመን ከፍ ያለበት፣ ዋንጫ እየነካ የተመለሰ ቡድን ከመሆኑ አንጻር ከ North London Forever ትልቅ ተስፋ አለ በ season ኡ። ሮድሪጎ እንደጠቀስከው ነው ቅድም ፍቅር፣ ማድሪድ ሊለቀው ይፈልጋል። እንደገና የሮድሪ ጉዳይ ግልጽ አይደለም እስካሁን። ያውም ዘ አትሌቲክ ይዞት በወጣው መረጃ ከሆነ ማድሪድ በዚህ summer ይህን ተጫዋች እንደማያስፈርመው እየተጠቀሰ ነው። ጋርዲዮላ መልቀቅ አልፈለግም። High risk ነው። No Rodri, no party ጋርዲዮላ ያውቀዋል። አዲስ ቡድን ከ pre-season ማን ነው ከ January አንስቶ pre-season ኡን ጀምሯል። ባለፈው ጥር ነው የጀመረው season ኡ ሳይጠናቀቅ። ግን leader ይፈልጋል። ዋና ይሄ experience ያለው leader ደግሞ በሲቲ ቤት ሮድሪ ነው ፍቅር። ስለዚህ ኮንክሪቱን ይሄ ምሰሶውን ጋርዲዮላ ለማድሪድ ሸልሞ መሰቃየት የፈለገ አይመስልም። ምናልባት ቀጣይ summer ላይ ሮድሪ እያለ ነው። ለማድሪድ ግን በጣም ፈተና ነው። ማድሪድ midfield አጥቷል ፍቅር፣ ቶኒ ክሩስ እና ሞድሪች የሚተኩ ባለመሆናቸው። ጉዊ እንደዚሁ ከተለያዩ የፕሪሚየር ሊግ ስፐርስን ጨምሮ ስሙ እየተያዘ ነው። Still ፓላስ ነው። የአሌክሳንደር ኢሳክ ጉዳይ ግን ፍቅር፣ ለዚህ ተጫዋች 150 ሚሊዮን ፓውንድ ሊቨርፑል ይከፍላል። ሌላው ውድ ግዢ ነው። ለ agent fee እና ተጨማሪ የዝውውር የሂደቶችን ለማጠናቀቅ ወደ 21 ሚሊዮን ይከፍላል። ተጫዋቹ በ5 ዓመት ቆይታ ከ75 ሚሊዮን ፓውንድ እስከ 90 ሚሊዮን ፓውንድ ያገኛል።
መሽቶ በነጋ ቁጥር በጣም እርግጠኛ ወደ መሆን እየተጠጋ ሄደ ዜናው።
ምንም ምንም ኒውካስልን ፎጣ ጥሏል።
መጀመሪያ አካባቢ አዎ፣ መጀመሪያ አካባቢ እንደው wish ይመስል ነበር። ከዛ ሁጎ ኤኪቲኬን አመጣ ሊቨርፑል። በቃ በአይዛክ ጉዳይ ላይ ተስፋ ቆረጠ የሚል ስሜት የሰጠ ሆነ። ከዛ ግን ተጫዋቹ ድንገት የሊቨርፑል የኒውካስል ኮንትራቱን ማደስ እንደማይፈልግ፣ በሳምንት 200 ሺህ እንክፈል ብሏል። መጀመሪያ እሱ 300 ሺህ አካባቢ መጠየቁ ይነገራል። ኒውካስል ኮንትራቱን ዋጋ ከፍሎ ለማደስ ፍላጎት አሳይቷል።
ሳንቲም ግን አይደለም የተጫዋቹ ጉዳይ።
ግን እሱ የሊቨርፑልን ጠንከር ያለ interest ከሰማበት ሰዓት ጀምሮ ፓሪስ ሰን ጀርመን እና የሳውዲ አረቢያ ክለቦችም ጭምር ከፍተኛ እንትኖች ገቢ አምጥተውለታል።
ሳውዲ አረቢያ
ግን የሊቨርፑል ጉዳይን በንቃት እየጠበቀ እንደሚገኝ መረዳት ትችላለህ። እንደውም ሺረር ነው አይደል ተጫዋቹ በመጠነኛ ጉዳት ምክንያት ከኤዥያ tour፣ ከኒውካስል ኤዥያ tour ቀርቷል ሲባል እውነቱን ተናገሩ በቃ ብሎ ተናግሮ ነበር።
ውሸት ነው፣
አሁን መረጃዎች በጣም እየጠነከሩ መጥተዋል። ሊቨርፑል ገና ይቀጥላል። ምንድን ነው እያሰቡ ያሉት የሚለውን ነገር እንድናይ የሚያጓጓ ነው።
High risk ም ነው ግን።
አሁን ዲያዝ ሄደ፣ የሮድሪጎ interest ጠንከር ብሎ መጣ። ሉዊስ ዲያዝን ሸጡ። ኑኔዝ መሄዱ አይቀርም። ኬይሳን ብዙ የጣሊያን ክለቦች ይፈልጉታል። እስከ September 1 ባለው የዝውውር መስኮት እነዚህ ሶስት ተጫዋቾች ይሸጣል ተብሎ ይጠበቃል። ከዚያ ውጭ እኮ ቡድኑ አልተነካም።
አዎ፣ high risk ነው የምለው እሱን ነው ፍቅር። አሁን እንደ አዲስ በ5 ዓመት ውስጥ ሀያልነቱን የሚገነባ በጣም የሚሳካለት እንደሆነ ምንም አትጠራጠር። ሊቨርፑል ከቀዩ ምድር ትልቅ አሰልጣኝ፣ ትልቅ ክለብ፣ አንፊልድ 12ኛ ተጫዋች፣ ሁሌ ማሸነፍን በደሙ የወረሰ ነው። ግን አዳዲስ ግዢዎች ናቸው። ቡድን ውህደት ይፈልጋል። Right back ላይ አርኖልድ ተነቅሏል። ፍሪምፖንግ መታየት አለበት። Left back ላይ ሮበርትሰን ቀዝቀዝ ቢል መጥቶበታል። ኬርኬዝ እዛው ፕሪሚየር ሊጉን የለመደ ስለሆነ እስኪ ዋሃድም ይጠብቃል። የክራቨንበርች፣ ሳቦዝላይ እና ማካሊስተር ጥምረት ምን ያህል ድንቅ እንደሆነ በ season ኡ አይተናል። ፍቅር፣ በተጠናቀቀው የውድድር ዓመት ሻምፒዮን ሲሆን ሞግሬት ሁሌ ነገሰ ከሊቨርፑል right wing የሚነሳ ትልቁ የ Egyptian king ነው በሊቨርፑል ቤት ፍቅር።
ቫንዳይክ leader ኡ አለ፣ አሊሰን leader ኡ አለ፣ ከፊት ሙሐመድ ሳላ አለ። ትልቅ talent ኦች ጨምሯል። ቨትስና ኢኪቲኬ እና አሁን ደግሞ ቀጭኔው በጣም ተደናቂ አስፈሪ ጥምረት ነው። ግን ይሄንን ለማዋሃድ የቤት ስራው risk ኡን የሚወሰዱት ስሎትና management ኣቸው ስለሆነ መታየት አለበት እንጂ ሊቨርፑል አስፈሪ ቡድን ነው።
የመጀመሪያ ዓመት ልትቸገርም ልትቸገርም ትችላለህ። ግን እየተገነባ ሲመጣ ይሄ ቡድን ሲግባባ፣ ለምሳሌ መሐመድ ሳላህ እኮ አምና almost ወጥቷል እኮ፣ በመጨረሻ ሰዓት ነው የታደሰው።
ትልቅ ውሳኔም ነው
አሁን መሐመድ ሳላህ እያለ ሌሎች በማጥቃት መስመር ላይ sharp ተጫዋቾች እየመጡ እንዳሉ ትረዳለህ። የኮናቲ ጉዳይ አጠራጣሪ ነው። ሪያል ማድሪድ ከዊሊያም ሳሊባ ጋር በከፍተኛ ሁኔታ የሚፈልገው ተጫዋች ነው።
ቀጣይ ዓመት
ጉሂን ከክሪስታል ፓላስ አሁኑኑ እየፈለጉ ነው፣ እንደሚለቁት እያወቁ ነው። ዲያዝ እንደሚሄድ ይታወቃል። ከሮድሪጎ ጋር ያለው ፍላጎት ጠንከር ብሎ እየመጣ ነውና ሊቨርፑል ወዲያው ወዲያው ጤናማ በሆነ የፋይናንስ ጉዳይ ትልቅ ችግር አይደለም። የ PSR ጉዳይ አይነካውም። አምና በጣም ትርፋማ ነው የሆነው በፕሪሚየር ሊግ ሻምፒዮንነቱ፣ በፕሪሚየር ሊግ፣ በቻምፒየንስ ሊግ ጉዞ፣ በፓሪስ ጉዞ እስኪገታ በጣም በጣም ጥሩ ጉዞ ነበር።
በአንድ ግዢ ብቻ። ምንም ባላደረገ ግዢ።
ምንም ተጫዋች ሳይገዛ።
ኪየዛ space አልነበረውም። የት ይሰለፍ?
Exactly። አሁን የ2 ዓመቱን ዘንድሮ አንድ ላይ እየከወነ ያለውና ሊቨርፑልን ስታይ አርሰናልም በተመሳሳይ ልክ አሁን ማንቸስተር ሲቲ የጨረሰ ነው የሚመስለው። ግብ ጠባቂ ነበር የሚፈልጉት፣ ባምፎርድ አመጡ አይደል? ተፋልመው አመጡ። ግብ ጠባቂ አስፈረመ ጓርዲዮላ። ከዛ ውጭ አስቀድሞ የቤት ስራውን ሰርቶ አጠናቋል ማንቸስተር ሲቲ። ብዙ የሲቲን involvement አትሰማም። አርሰናል ኤዜን ካገኘ፣ ይሄ በተለይ በ left wing አካባቢ አርሰናል ከፍተኛ ችግር አለበት። ለ creativity በጣም depend የሚያደርገው ኦዴጋርድ ላይ ነው። እሱን share ማድረግ የሚችል ተጫዋች እንደሆነ ማሰብ ትችላለህ። ክሪስታል ፓላስ ውስጥ በጣም creativity ውን አይተናል። Dribble ያደርጋል፣ መከላከል ያግዛል። ይሄ ተጫዋች ማንቸስተር ሲቲን ሲያሸንፉ በዛ በኤፍኤ ካፑ ጨዋታ ላይ ምን አይነት ቁልፍ ተጫዋች እንደነበር፣ በ final ኡ ላይ ብቻ ሳይሆን ኤፍሬም፣ በሂደቱ ላይ በነበሩ ጨዋታዎች ላይ ራሱ በጣም ጥሩ ተጫዋች ነበርና አርሰናል ይህን ጨዋታ ይህን ተጫዋች የሚያሳካ ከሆነ፣ ሚኬል አርቴታ አልጨረስንም ብሏል። ይህን ተጫዋች የሚያሳካ ከሆነ አርሰናልም በሌላ level መምጣቱ አይቀርም። ፕሪሚየር ሊጉን ማየት ነው እንግዲህ።
አዎ፣ game management እንደሚባለው man management፣ rotation፣ ይህንን ሰፊ ኮከቦች ያሉበት ቡድንህን መልሰህ በአግባቡ manage ማድረግ፣ ተጫዋቾቹን ማስተዳደር፣ በጣም በ rotation high level football ላይ ቻምፒየንስ ሊግ፣ ፕሪሚየር ሊግ፣ ኤፍኤ ካፕ፣ ሊግ ካፕ አይነት ውድድሮች ላይ በጣም በአግባቡ መጠቀም፣ ተጫዋቾች ሳያኮርፉ የቡድንህን balance ጠብቀህ፣ ኮከቦች ሲበዙ ችግርም አለ፣ ፉክክርም ደግሞ በጣም ሊጦዝ ይችላል። ያ ቡድኑን መልሶ ይጠቅማል። ፍቅር፣ ይህ በአሰልጣኞቹ ቀመር ላይ የሚሰራ ስራ ነው። Ego ኣቸውን ዜሮ ማድረግ፣ አላማውን ከፊት መናገር፣ የወከሉትን ባጅ። ስለዚህ depth ይፈልጋል። አሁን እግር ኳስ depth ይፈልጋል። ከ12 ወራት ከቴሌቪዥን ቀጥታ ስርጭት አንጣው የሚሉ አስተዳዳሪዎች ስላሉት እግር ኳስ ፍቅር፣ modern football በጣም የ broadcasting የኢንተርኔት ቢዝነሱ አዋጭ ስለሆነ፣ በዚህ ሂደት ውስጥ ስለሆነ ተጫዋቾች እንደ ወትሮ 60፣ ከ55 እስከ 65፣ ከ45 እስከ 60 game ኦች ብቻ የሚያከናውኑበት የዓለም ዋንጫ season ነው። አሁን በጣም boost እያደረገ ነው የተጫወቱት ጨዋታ ፍቅር። ስለዚህ balance squad፣ ያውም ደግሞ በጣም በ rotation የሚሰልፍ፣ አፈራርቀህ የምታጫውታቸው፣ ያን ስታደርግ ደግሞ አትንካኝ የሚሉ ego ዋቸው በጣም ከፍ ያለው superstar ኦችን manage የሚያደርግ man management ኡ ላይ ይፈልጋል። በገበያው እንግዲህ front የሚገኙት የፕሪሚየር ሊግ ክለቦች ናቸው። ሊጉም front ነው የሚገኘው፣ ላሊጋው ይከተላል ፍቅር። All time ግን በ transfer market መውጫችን ይሁን እስካሁን ይሄ most money እንደሚባለው በጣም ከፍተኛ ገንዘብ ያወጡት በዝውውር ገበያ በ transfer የምንጊዜውም ቼልሲ ፍቅር 4 ቢሊየን በላይ አውጥቷል። አንደኛ ነው ከአብራሞቪች እስከ ቦሊ። ሲቲ ሁለተኛ ነው፣ 3.2 ቢሊየን አካባቢ አውጥቷል ለተጫዋቾች ግዢ transfer ገበያ ላይ። ሶስተኛ ጁቬንቱስ ነው፣ ወደ 3.18 ቢሊየን አካባቢ አውጥቷል። ዩናይትድ አራተኛ ነው፣ 3 ቢሊየን አካባቢ አውጥቷል። አምስተኛው ማድሪድ ነው ፍቅር። ከነዚህ ከአምስቱ በዚሁ ላግዥ ውስጥ ማን አሁን በደንብ front እድሉን ተጠቅሟል የሚለውንም ማየት ያስፈልጋል። ለማንኛውም ገበያው ይቀጥላል። ሴስኮ፣ ኤዜ፣ ሮድሪጎ፣ ኢሳክ፣ ሮድሪ፣ ጉዊ የመሳሰሉ ተጫዋቾች አሁንም ወደሚፈልጉበት ቦታ እንደሚሄዱ ይታወቃል። የተጫዋቾች ፈርጣማ ጡንቻም modern football ላይ እያየን ነው። በዚህ የ modern day
ጭምጭምታዎችም አሉ። ግሪሊሽ ወደ ናፖሊ፣ ሪያል ማድሪድ 100 ሚሊዮን ፓውንድ አካባቢ ለማንቸስተር ሲቲው አማካይ ሮድሪ ለማቅረብ ፍላጎት እንዳለው ዘ ሰን አስነብቧል።
እንደገና።
እንዲሁም ደግሞ ቶትናም የማንቸስተር ዩናይትዱን ኮቢ ማይኑን እንደሚፈልግ መረጃዎች እየወጡ ይገኛሉ። ዳግላስ ሉዊስ ወደ ጁቬንቱስ አቅንቶ ነበር ከአስቶን ቪላ። አሁን ዌስትሃም እና ኤቨርተን ሊያስፈርሙት ይችላሉ። ፌዴሪኮ ኬሳም ከሊቨርፑል፣ ሊቨርፑል ሌላ ተጫዋች ይሸጣል። ወደ 43 ሚሊዮን ፓውንድ አካባቢ ሊያገኝ ይችላል ተብሎ ይጠበቃል። አታላንታ ደግሞ የተጫዋቹ ፈላጊ ክለብ ሆኖ መጥቷል። የሚጠናቀቁ ዝውውሮችንና ሌሎች ፕሮግራሞቻችን ይዘን ሐሙስ በ review ፕሮግራማችን በድጋሚ እንገናኛለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። ትሪቡን ስፖርትን ለመከታተል ትክክለኛው ቦታ